ይሄ ነገርማ የሆነ ከጀርባው እንደው የተያያዘ አጀንዳ አለው እንጂ እንዲህ በቀላሉ የምንፋታው አይደለም። RIP በቆሎት።
I'm coming in hot.
የኔ እህት ምን ሆነሻል? የቤሽኪታሽ ቆን ጠንቋይ መስለሽ እንዲህ ጥፍርሽን አርዝመሽ የመጣሽው? የዘንድሮ እንደው የሰርግ ቬሎች ምን እየሆኑ ነው? እንካ ግን አትንካ እኮ እየሆነ ነው።
I'm coming in hot.
እኔና ባለቤቴ ከሴክስ በኋላ ጌታ እናመሰግናለን ስላረካኸኝ።
አስባችሁታል? እንደው ቻይና ሀገር ክሽክሽ አድርጎ እንትን ሲሉ የሚመሰገነው ኒሃው ኪሽንቻለው።
I'm coming in hot.
ዱባ ዛፍ ላይ ላይ በቅል ዋሽቂ ብላ ይወጣ ልጅነቴ ናፈቀኝ ተመልሶ ላይ ምጣ።
I'm coming in hot.
የረሳችሁትን ነገር ልንገራችሁ። ድሃ ነው።
እንዴ ደሃን ልታስታውሽኝ ነው? ነግሬያቸዋለሁ እኮ እኔ ሰው ማስቀየም ትቼ ነው እንጂ የበፊት ስራዬ ዳቦና ሰው በትዕዛዝ መድፋት ነበረ። የሰው physical የማይከብድሽ። ኧረ ሊያመልጠኝ ነው እንዴ!
I'm coming in hot.
ሰላም ሰላም የዩቲዩብ ቤተሰቦቻችን እንደምን አላችሁልን? አለን ተኳኩለን። እኛም ከቪዲዮቻችን ጎን ለጎን አለን። ዛሬ አጃይብ የሚያሰኙና እትዬ አስካሉ ኑ ጉዶትን ይዩት የሚያስብሉ ድንቅ ድንቅ ቪዲዮችን ይዘን መተናል። ከዛ በፊት ግን እንደተለመደው የቤቱ ቅድመ ክፍያ የ subscribe button ኗን ነሃ አድርጋችሁ ከርበት ትሉና የደወል ምልክቷን ነሃ አድርጋችሁ ከርበት ብላችሁ የ like ምልክቷን ነሃ ስታደርጉ ልቤ በደስታ ውይ ብላ ትመለሳለች። አዎ አዎ ቤተሰቦች እንደተለመደው ትብብራችሁ እንዳይለየን ማለት ነው። የዛሬ ቪዲዮቻችንን ስፖንሰር ያደረገልን አንጋፋው ቴምር ሪል ስቴት ነው። ቴምር ሪል ስቴት እንግዲህ በሪል ስቴቱ ዘርፍ ግንባር ቀደም ሆኖ አሁን ላይ እየተጓዘ ይገኛል። እንግዲህ ለበርካቶች ቤት እንዲያገኙ ምክንያት የሆነ አቅምን ባገናዘበ ሁኔታ ጽድት ምጥር እጥርን ያለ እንዲሁም በአጭር ጊዜ ማስረከብ ችሎታቸው ይታወቃሉ። ሄዳችሁ site ኣቸውን ብቻ መጎብኘት ነው። ከሱቅ እስከ መኖሪያ አፓርትመንቶች ድረስ ጽድት አድርገው በእጃችሁ ይሰጧችኋል። ሀገር ውስጥም እንዲሁም ከሀገር ውጭ የምትኖሩ ኢትዮጵያውያን እንዲሁም ትውልደ ኢትዮጵያውያን ማናችሁም ብትሆኑ ቤት የመግዛት ፍላጎት ሲኖራችሁ ግንባር ቀደም ሀሳባችሁ መሆን ያለበት ቴምር ሪል ስቴት ነው። ምክንያቱም ቤት ከማስረከብም አልፎ የማማከር አገልግሎትን በሰፊው በነፃ ይሰጣችኋል ማለት ነው። ቪዲዮቻችንን ከመጀመራችን በፊት like ያላደረጋችሁ ሰዎች like እያደረጋችሁ እንድትጀምሩ፣ እንዲሁም ሀገር ውስጥ ያላችሁ የእኔ ውድ ቅመሞች VPN እያበራችሁ እንድታዩልኝ፣ ምክንያቱም ለጨዋታው ድምቀት ማለት ነው። VPN እያበራችሁ እንድታዩልኝ ስል በማክበር እገልጻለሁ ማለት ነው። ዳይ ወደ ቪዲዮቻችን። ይህን ነገር አልተዋላችሁ አይደል? ይሄ ከዚህ በኋላ እንዲህ በምክር የምንላቀቀው ነገር የለም። እንደ ሁቲና ቱሲ በዘር ጭፍጨፋ ነው የምከሳችሁ። የምሬ ነው የምላችሁ። እንዴ ችግራችሁ ምንድን ነው? ከእንደዚህ አይነት ነገር ላይ ምን ነው እኔ እየሳኩ ስናገር ጭራሽ ቀልድ መሰላችሁ አይደለ? ነገ ከነገ ወዲያማ ጠብሳችሁ መብላታችሁ አይቀርም። አዎ አዎ አይቀርም። እያንከባለላችሁ እኔ መምከሪያ አላቁም፣ እናንተም እየጠበሳችሁ መብላታችሁን አታቆሙ። ኧረ እባካችሁ ተው። ይሄ genocide ነው። ስንት በግ እንትን እንደሚል ታውቂያለሽ? ይሄ እንደሚፈበርክ አታቂም። ይሄ ነገርማ የሆነ ከጀርባው እንደው የተያያዘ አጀንዳ አለው እንጂ እንዲህ በቀላሉ የምንፋታው አይደለም። ስለ እንደዚህ አይነት ነገር 10 ጊዜ ጮክ ያለው ካላመናችሁ ቀደም የ post ኳቸው ቪዲዮዎች አሉ፣ ገብታችሁ ማየታችሁን እንዳትረሱ። እኔ ደግሞ አጀንዳውን በስነ ስርዓት pack አድርጌ ይዤላችሁ እመጣለሁ። እኔማ እንደ ቁራ አልጮህም ሁሌም በቃኝ። RIP በቆሎት ምንድን ነው ያልኩት? ጆኩ እጁ ውስጥ ይቀዳልኝ። ጀለስን ለማታውቁት ግስላ ይባላል። የቲክቶክ መንደሩን አሁን ላይ በ editing እያንገጫገጨ ያለ ምርጡ editor ኣችን ነው። አሁን ወደ ፊልሙ ዓለም መግባቱ አይቀርም። ይሄ Photoshop አይደለም። ይሄ በኢትዮጵያ እንደው ሱቅ በደረቴ በሉት editing ነው ልትለኝ ነው እንዴ? ውስጥ ቲክቶኩን እንዳለ ገብታችሁ ብታዩ ጭራሽ እየበረረ እያረገ ውሃ ላይ የተራመደ። አሁንማ የእሱ content ብቻ ነው የበዛው። አረግሁ በረርሁ። በነገራችን ላይ እኔ የተናደድኩበትን ነገር አንድ ነገር ልንገራችሁ።
ዛሬ እንደ ቀልድ ይዤላችሁ ነው የመጣሁት። ነገር ግን ቲክቶክ መንደር ላይ live stream ላይ ልጁ ገብቶ ታዋቂ ቲክቶከሮች ገብተው ሲያላግጡበት ነበረ። እንደዚህ editing ፍላጎት ያላቸው ሰዎች የሚጀምሩት በጣም በትናንሽ ነገር ስለሆነ ቢያንስ አቅሙና hobby ው ካለው ቢያበረታቱት፣ ምክንያቱም እነሱም ኔትወርክ ሊኖራቸው ይችላል። እሱ ነገር አናዶኝ ነው ዛሬ እንደ ቀልድ ነው ይዤላችሁ የመጣሁት። ገብታችሁ ብታዩ ዘና ነው የሚያደርገው። በቃ በጣም ነው የሚያፍታታችሁ። እኔ ተመችቶኛል። ግሴ ይባላል። ግስላው ግስላው the breezy man ይመች።
ቸብ አርጉልኝ ልደቴ ነው። ቸብ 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 አርጉልኝ ቸብ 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 አርጉልኝ ቸብ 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 አርጉልኝ ቸብ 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 አርጉልኝ ቸብ ቸብ
እንዴ!
ቸብ ቸብ እልል በሉልኝ ቸብ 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 ቸብ።
እንዴ የኔ እህት ምን ሆነሻል? የቤሽኪታሽ ጠንቋይ መስለሽ እንዲህ ጥፍርሽን አርዝመሽ የመጣሽው? ተይው ሌላውን ይሄን ነገር በባል ላይ ይሻልሽም ወይ ደግሞ በተባበሩት መንግስታት እንደው አረብ ኤሚሬት ሰብሰብ አድርገው ጉዳይ ቢይዙት ወይ በፍርድ ቤት ቢያዝ ወይ ለፌዴራል ይመደብልሽ እና እንደ ሀሳብ ምን ይመስልሻል? እንደ በተባበሩት መንግስታት ቢያዝ ይሄ ነገር በሰበር ሰሚ ችሎት ቢያዝ ነገሩ ምን ይመስልሻል? እኔ እንደ ሀሳብ ነው የነገርኩሽ። ይሁን አይሁን ያንቺ እንትን ነው። ጥፍርሽ ግን ፊትሽን እሺ ምንሽን እንዴት ነው የምትታጠቡት? ከባድ ነው ለሴቶች ይሄ ከባድ ነው። ይሄን ያህል የሚያሳክክ ኑሮ እንኳን ያለን አይመስለኝም። ይሄን የሚያክል ጥፍር ይዘሽ እኔ እንኳን በዚህ ኑሮ በዚህ አደንጓሬ በሆነ ኑሮ ይኸውላችሁ ጥፍሬ ምንም የለውም። ምንም ያክል ባክ እንኳን ያንቺ ምን ያክል ቢሆን ነው ይሄን የሚያክል እንደው ግንድላ ግንድላ የሚያክል ጥፍር? መቼስ እንዲህ ብለሽ አይደለም ከዚሁ ትልኪዋለሽ። በቃ ሸዋ ሸዋ ሸዋ። ኧረ የሚያይ ስንት dirty mind አለ። ተይ ስንት ነገር ያሳስባል። ይሄ እንዳሳብ ነው። እኔ ቆይ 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 ግን የዘንድሮ እንደው የሰርግ ቬሎች ምን እየሆኑ ነው? እንካ ግን አትንካ እኮ እየሆነ ነው። ድሮ ድሮ ሰርግ የምናውቀው ቡልኮ በሉት እንዲያጣፍተው ነበረ ቬሎውን ለሚለብሱት ከኋላ ቬሎ ጎታች ምናምን ይኖረዋል ምናምን። አሁን V shape LMNOPQ ከጀርባ ስፋቱ ቅጠል ጥለው እንደ ሔዋንና እንደ አዳም ቢሄዱ ይሻላቸዋል። ወንዱ በእርግጥ ሱፉን ገጭ አድርጎ መነጽሩን አድርጎ ምናምን ነው የሚመጣው። የሴቶቹን እስቴ ልብ ብላችሁ አይታችሁታል? እና እንትና እኮ አፍጥጠው ነው ቁጭ የሚሉት። አስሬ ደግሞ ይላሉ እኮ እኔ ሙዳቸው ጫፏ ናት የቀረችው እኮ። ኧረ የቬሎውን ነገር እያሰባችሁበት ወገን ምንድን ነው?
እኔና ባለቤቴ ከሴክስ በኋላ ጌታ እናመሰግናለን ስላረካኸኝ እውነት እሱ ነው የሚለው wow ላለሁ እና እኔም አመሰግናለሁ። ይሄ ምናልባት ለሰዎች ይቺ እንትን ሊያሰኝ ይችላል። አይደለም፣ በልቼ ጠግቤ ተመስገን እንደምለው፣ ውሃ ጠጥቼ ጠምቶኝ ረክቼ ተመስገን እንደምለው፣ እሱን ስለሰጠኝ አመሰግንሃለሁ። ውስጤን ተረድቶ ስለሚያረካኝ እሱም የሚለው ይሄንን ነው። ያንን ስንል ለነገም እጠብቃለሁ። እንዲያውም ከእሱ ጋር ለመኖር አብሮ ለመቀጠል ምንም ሳይመስል አብረን እንድንሮጥ ያደርገናል። ተደባብቀን ስለምንኖር ነው ትልቁ ችግራችን። አይደለም፣ እውነት ነው፣ የተገለጠ ነገር ነው። ግን ለእሱ purpose አይደለም የምኖረው። እግዚአብሔር አጣምሮኛል። ቅድም ፓስተር እየትለው እንደነበረ አንድ አካል ነን። ለእኔ የምፈልገውን እሱም እንዲሆንለት፣ እንዲያውም አብዝቶ እሱ እንዲሆን
አሁን የምን ለምንድን ነው እንደዚህ አይነት ቪዲዮ ታመጣው? ግን በእናትህ እኔ ጨነቀኝ፣ ነፍሴ ተጨነቀች እኮ። እኔ ምክሩ ጥሩ ነው፣ ጥሩ ነው ምክሩ በጣም ነው የተመቸኝ፣ ወድጄዋለሁ። ያው እህሉ ላይ ደርሻለሁ፣ እህሉ ላይ ተመስገን ማለት ደርሻለሁ። ሌላ ነገር ላይ ስላልደረሱ ለመምከርም ለመስማማትም የማይሆን ነገር ነው እኮ ጃል። እኔ አሁን ትልቅ ሰው ስለ እንደዚህ አይነት ነገር ሲያወራ እኔ በጣም የሚከብደኝ አሁን በልጅ እኔ የኔን ተውት እናንተ ተው፣ እናንተም ተው፣ በቃ እናንተስ ተው። እኔ እንደው ይሄንም ጥያቄ መጠየቅ ይከብዳል አይደል? አዎ ክሽክሽ አድርጌ አመሰግናለሁ። እንዴ እኔ አላቅም፣ ምን አላቅም። አስባችሁታል? እንደው ቻይና ሀገር ክሽክሽ አድርጎ እንትን ሲሉ የሚመሰገነው ኒሃው ኒሃው ኪሽንቻለው። ለማንኛውም እናንተ እስቲ ሀሳባችሁን እኔ አልጋፋችሁም፣ comment ላይ አስቀምጡልኝ። በቃ ትክክለኛ የምር እንዳዘሉት ይሄንን ነገር comment ላይ ትክክለኛ ሀሳባችሁ የሁላችሁን የምፈልገው።
ኢትዮጵያ ውስጥ ከፍተኛ ክፍያ የሚያስከፍሉ ትምህርት ቤቶች እንዳሉ ታውቃላችሁ? የኔ top three የምላቸውን አሳያል።
እኔ ባለፈው ሰምቼው ነበረ፣ ግን ምን እንደው ምን አይነት መዓት ነው የሚመጣብን? እስቲ እንየው። እስቲ ከፍተኛ ስንት የሚጠሩ ይመስላችኋል? ለእኔ 500 ብር በቃ 1000 በጣም በዛ ሲበል በጣም luxury የሆነ ቤት መኪና luxury የሆነ ትምህርት ቤት ሲሆን service ሲኖረው ምናምን 1000 በቂ ነው።
ሶስተኛ ካምብሪጅ አካዳሚ የሚያስከፍለው ከ260 እስከ 390
አላልኳችሁም? እኔ እንደውም አበዛሁት። 360 390 በቂ ነው፣ ከነ ምዝገባው በቂ ነው። አይ ያን ያህልም አይተካባ። እኔ እንደውም ባለፈው ስላየው በጣም አበዛሁት። አያችሁ?
390 ሺህ ብር።
እንዴ ሺ እስቲ ድገመው።
ሁለተኛ ስታንፎርድ ሲሆን ብዙዎቻችሁ ታውቁታላችሁ፣ ግን ስንት እንደሚያስከፍል ታውቃላችሁ? ይሄ ትምህርት ቤት ከ560 ሺህ እስከ 890 ሺህ ብር ያስከፍላል። አንደኛውን ከመናገሬ በፊት እናንተስ ባለስንት ነው የተማራችሁ?
እኔ የተማርኩበት ትምህርት ቤት ራሱ ሲመሰረት በ1952 እንደው ትዝ ይላል አይደል? High school ራሱ ሲመሰረት በጣውላ ነበር የተሰራው። ትዝ ይለኛል። 10,000 ብር እስከ ፌዴራል ድረስ ሄዷል አሉ እንትኑ ሊፈረም አንችልም፣ ቅንጡ ትምህርት ቤት ነው ተብሎ። እኔ ከትምህርት ቤቶቹ ምንም ጉዳይ የለኝም፣ ልክ ናቸው። ነገር ግን እንዲህ አይነት እስቲ እናንተ ስትማሩ ስንት ነው የወጣችሁት? እንደው ሳንደባበቅ፣ አሁን ቤተሰብ አይደለን፣ ሳንደባበቅ እስቲ እውነት እውነታዋን እስቲ ቁጭ እናደርግ። እኔ ባለፈው ሳልደብቅ ነግሬያቸዋለሁ። ቤተሰብ mood በቤተሰብ mood አድርጌ ነግሬያቸዋለሁ። ወይዘሮ አይናለም 5 ብር ከፍላ በወር 5 ብር በአመት ከፍላ cost sharing አስፋልት ካላዘጋው ብላ ነበረ ብዬ ነግሬያችሁ ነበረ። የእናንተን ግን አስቀምጡልኝ እስቲ ጠብቃለሁ።
ጌሾ ወቀጣ
በርበሬ ነው በርበሬ በርበሬ
በርበሬ ወቀጣ ማንም ሰው
አንተ ፉ አንተ ዱባ ዛፍ ላይ ላይ በቅል ዋሽቂ ብላ ይወጣ ልጅነቴ ናፈቀኝ ተመልሶ ላይ ምጣ። ድሮ ድሮ ጡቱ ብለህ ነበር እጅ ስትሰነዝረው። ማን አሳይቶት ነው የልጅ? ኧረ እባክህ ቦታው አይደለም። ቤተሰብ ምን እያላችሁ እየመከራችሁ ነው ልጆችን? ኧረ ድሮኛ እኮ ካካና ውፉ ነበረ ሙሉ ጨዋታችን። ውፉ ነው፣ ካካ ነው፣ ውፉ ነው፣ አንዳንዴ አሙሙ ነው እንባል ነበረ። አሁን ተቀይሮ አሙሙ ነው የሚለው ተትቶ እሙሙ ነው ተብለናል። እንዴት እናደርግ እንዴ? ኧረ ስታሳድጉ እንኳን እንደው እየመከራችሁ አሳድጉ። ይሄ ልጅ ሲያድግ እመኑኝ እንደ ጥቁር አዝሙድ ከዳቦ ላይ አይጠፋም። አዎ ነክሶ እዛ ድፍት ይላታል። ቤተሰብ ትገላገላላችሁ። ትውልዳችሁን አትሰብስቡና። እኔ ይሄ ሙሙ ከትንሽ እስከ ትልቅ ድረስ ሊያሳብደን እኮ ነው። እንዴት እንዴት ነው ነገሩ? ኧረ እባካችሁ፣ ኧረ እባካችሁ ተው ማለት ልመዱ እንጂ እንዴ! ይሄ ልጅ አሁን ከ1 ከ5 እና ከ10 ዓመት በኋላ ጠብቁት። ሊል ዌይን እና ቱፓክ በሉት በስድስት ሰባት ቺኮች ተከልሎ what's up ይልሻል። ነገ ከነገ ወዲያ ይሄ ልጅ ነው ማሪስቶፕስ ኢንተርናሽናል የምታገኙት። ነግሬያለሁ። እኔ እንደ ወንድም መምከር እንዳለብኝ ተናግሬያለሁ። ሁሌም ጮኻለሁ፣ እጮኻለሁ። እስክትሰሙ ድረስ በነፍስ ወከፍ በየቤት መጥቼ ነው የምመክረው። ግድ የላችሁ። ላጤ ነኝ እና በቅርቡ ነው የላጠጥኩት። ልምዳችሁን አጋሩኝ። እሺ።
ላጤ ነኝና በቅርቡ ነው የላጠጥኩት። ግራ ገብቶኛል። አንድ ቦታ ጥግ ላይ ነው ቁጭ ያልኩት፣ እንደ ጎረቤት ልጅ ማለት ነው። ያው ቤቴ ሰፍቶኛል እና ጥግ ላይ ነው የተቀመጥኩት። እናንተ እንዴት እንዴት ነው የምትቀመጡት? ማለቴ እንዴት እንዴት ነው የምትሆኑት?
እኔ አፈር ይኸውልሽ ምን እናደርጋለን መሰለሽ? እኔ መጀመሪያ ጊዜ ላጤነትን ስማር ምን አደረኩኝ መሰለሽ? ፍራሽ ነበረችኝ በጠረባ የምትጣል፣ ስገባ ስገባ ነው እሷ ታረጊያታለሽ፣ ትዘረጋለች አይደለ? ምንም አያስፈልግም። እግርሽን ዘርግተሽ ዘፍ ማለት ነው። ላጤ ሲጀምር የት ይቀመጥ ምኑ ጋር ይቀመጥ ምንም ያሳሰበው ጉዳይ አይደለም። How to recognize this life፣ እንዴት ነው ይህን ነገር fix፣ አቤት እንግሊዘኛ ኮመጋኖ ብሏል። ልምዳችሁን አካፍሏት እስቲ ለእህታችን። እኔ ስኖር ምን አደርጋለሁ መሰለሽ? እርጎ ገዛለሁ አይደለ? የበዓል ጊዜ እርጎዋን ጠጣትና እቺ እንትና ሆላንድ እርጓ በጣም ስቀናጣ ማለት ነው። በሷ ሻይ ውሃ ሻይ ውሃ ሙቅና ቀዝቃዛ እያፈራረኩባት ስንዝናና ጊዜ አልፎልን በምን መጠጣት ጀመረን። በ bottle ምናምን በእንትን ብርጭቆ ገዝተን ምናምን ጊዜ እስኪያልፍ ድረስ ይኸውላችሁ በረሃ ለበረሃ ተንከራታችሁ ግመል ራሱ እየገላመጣችሁ ነው የምትኖሩት። ለምን ዴ ሲጥልህ ሁሉም አፍጣጭ ስለሆነ ማለት ነው። ምንም ለበስክ ምንም በላህ አንተን አይደል ያለኸው፣ አንቺ ነሽ ያለሽው። ማንም ምንም አያገባውም። ገብታችሁ ለጥ ያሰላም አለቅ። በነገራችን ላይ የኔ የላጤነት ኑሮዬ በጣም የሚያስቅ ነበር። እዚህ ጋር እንደምታዩት አዎ በጣም ነው ፈታ የሚያደርገኝ፣ ዘና ያልኩበት life ነበረ እና አትጩህ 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 የሚል የ comment ማአት ስለበዛ ነው ድምፄን ረጋ ቀነስ አድርጌ እያወራ ያለሁት። ግን ሲበዛብኝ ሲገነፍልብኝ ዋይ ማለት አይቀርም። መካከል ላይ ታገሱኝ እስቲ እናንተ የላጤነት life አጋሩን። የኔን ይኸው በፎቶ የተደገፈ አድርጌ አቅርቤላችኋለሁ። የታላችሁ የኔ ላጤዎች?
የረሳችሁትን ነገር ልንገራችሁ፣ ድሃ ናችሁ።
እንዴ ምን ነው ትልቅ ሰው አይደሉ እንዴ እርሱ ነው ወይስ እንትን ነው? Zoom አድርጎት ነው ፊቶት? ደሃማ መሆናችንን በሰርተፍኬት የተታገዘ ነው ያለን። ተይ እህቴ፣ ማነሽ ወንድሜ፣ ማነህ ማንም ሁኑ ደሃን ልታስታውሽኝ ነው? ከፈለግሽ እኔ ድህነቴን በአሃዝ በአሃዝ እና በ article በ article አድርጌ ያስቀምጥልሻለሁ። ድህነት እንዲህ እንትን የሚል እንዲህ ደሃ ነህ ተብሎ ተነግሮ የሚገባ ነገር መስሎሽ በ frame እንደ ምርቃት አሰርተን የለጠፍናት፣ ካስፈለገ መታወቂያ ተሰርቶልን የድሃ ድሃ የሚል በቃ ይሄ ምንም ምክር እናንተ የሚያስፈልገው አይደለም። አለ ከፈለግሽ በ color፣ በ purple፣ በምን በ pink ድህነት በእንትን ሁላ አስቀምጥልሻለሁ። በውፍረትና በቅጥነት እንዲህ ተነግሮን አይደለም፣ እኛ ኖረነው lecture ሰተን ነው። አንቺ ግን እዚህ መተሽ በአፍሽ የተጻዳዳሽብን እንደው 48 ጥርስሽን እንደዚህ እስከ ላይኛው አግሮ ኢንዱስትሪ የከፈትሽው እንደው የነካሽም አትመስይም ድህነት። ምን ነው ይሄን ያህል ንገሩኝ እንደው ዋልብኛልሽ። እኔ ለምንድን ነው ንዴቴ የምታመጡት? ምን ኑሮ ለምንድን ነው የምትነኩት? ቅድም ላጤዋ እንትን አለች ሱስ አስቆኝ ነው ያለፉት። ግን ተው እንጂ ተው እንጂ፣ የሚያስተዛዝብን ነገርማ እያስተዛዘብን ነው የምናልፈው። ቢቀር ባይ ነኝ። እና ደግሞ ብዙ ሰዎች ደግሞ እንደው በማያገባቸው ነገር እየገቡ ነው አሉ፣ ያለ በእንጭጭነታቸው ቢቀጩት። እንደው ላስታው ልንገርሽ ብዬ ነው። አደም አትበል ቀደም ቀደም ትሆናለህ ደም በደም ነው የተባለው። ነግሬሻለሁ። አትፍጠኝ። ይኸው የኔ እርግማን ከውሃ የቀጠነ ከጀት የፈጠነ life ሽን short cut ነው የሚያደርግልሽ። ነግሬያቸዋለሁ እኮ እኔ ሰው ማስቀየም ትቼ ነው እንጂ የበፊት ስራዬ ይኸውልህ ዳቦና ሰው በትዕዛዝ መድፋት ነበረ። ከቀልቤ ሆኜ ነው አሁን ላይ። አንቺ የሰው physical የማይከብድሽ፣ ኧረ ሊያመልጠኝ ነው እንዴ! ቤት የሌለ ሲጨቃጨቁ ለብቻ ይኖራለሁ ብለህ ስትወጣ።
ወይኔ ወይኔ።
ወይኔ።
አይዞሽ ሀገሬ፣ አይዞሽ ሀገሬ፣ አይዞሽ።
ወይኔ። እኔ በዚህ ነገር ልሳቅ ወይስ ላልቅስ? አንዳንድ በጣም መጥፎ ነገሮች እንደ ቀልድ እንደ ቀልድ እንደው የለመድናቸው ነው ላሽ የምንላቸው። ነገር ግን ነገ ከነገ ወዲያ ጓዳ ድረስ የሚመጣው ይሄ ነው። ይሄ ልጅ በዚህ እድሜዎችን ከጀመረ የዛሬ 3-4 ዓመት መስኖ አይበቃውም። ነግሬያችኋለሁ። የምትቀርጸው ሰውዬስ ምን ሆነ ነው የምትቀርጸው? ኧረ ወልዶ መና፣ ኧረ ወልዶ መና፣ ኧረ ወልዶ መና፣ ኧረ ወገን እየተዛዘብን እንጂ፣ ኧረ እየተሳሰብን። ነገ ከነገ ወዲያ ለራሴ እየፈራሁ እኮ ነው። ይሄ ህፃን ልጅ ነገ ከነገ ወዲያ ተምሮ ፖሊስ ካልሆነልኝ፣ ዶክተር ካልሆነልኝ ማን ሊያሳክመኝ ነው? ማንስ አይዞልኝ ማን ሊያክመኝ ነው? ሁሉም እኮ በአንድ field ሌባ እየደረደርን እኮ ነው። ኧረ እባካችሁ ቀንጣሹም አስቀንጣሽም እንደው እባካችሁ ቀራጩ እንደሆንክ ይኸውልህ አንተ ተኮላሽተህ ትውልድ ልታኮላሽ ነው የመጣው። የኔ ኮርማ ልጁ ደግሞ ምንድን ነው የሚያክለው ጭንቅላቱ? እንደው ቢማርበት እኮ እንደው ሀገር ይለውጣል።
ወይኔ ወይኔ፣ አይዞሽ ሀገሬ፣ አይዞሽ ሀገሬ፣ አይዞሽ።
የዛሬን ቪዲዮ ተዝናኑበት ብሎ ያቀረበላችሁ ቴምር ሪል ስቴት ነው። እንደተለመደው በሀገራችን ኢትዮጵያ በሪል ስቴቱ ዘርፍ ግንባር ቀደም ሆኖ አሁን ላይ ቤት አሳምሮና ጽድት አድርጎ በማስረከብ ላይ የሚገኘው ቴምር ሪል ስቴት በተለያዩ site ኦቻችን መጥተው መጎብኘት ይችላሉ ማለት ነው። ከትናንሽ ካሬዎች ሰፋ እስካሉ ካሬዎች በየአቅማችሁ እኛ ጋር አሉ፣ እኛ ጋር አሉ ተብላችኋል። ትውልደ ኢትዮጵያውያን፣ ኢትዮጵያውያን እንዲሁም በኢትዮጵያ ውስጥ የምትኖሩ ከሀገር ውጭም ላላችሁ የኔ ውዶች ቴምር ሪል ስቴት መታችሁ ጎብኙን። እንደ አቅማችሁ ቤት አለን እናስረክባለን። ሱቅም ከፈለጋችሁ እንካችሁ እያለን ነው። ከእናንተ የሚጠበቅባችሁ ከስር በምናስቀምጠው ስልክ ቁጥር እየደወላችሁ hello ቴምር ሪል ስቴት ነው ማለት ብቻ ነው። የምን መጦዝ ነው? ይኸው fix። Wow! ይመቻቡ አንደኛ። በዚህ ሰዓት መስራት እንደ ባዕድ አምልኮ በሚታይበት ጊዜ እንደዚህ ገግሞ ማንንም ሳይሰሙ እንደ መስራት ደስ የሚል ነገር የለም። ወንድሜ ዛሬ ጎንበስ ስትል ነው ነገ ጎንበስ የሚሉልህ። Keep it up፣ የማያልፍ የለም ብላለች በር። እውነቷን ነው። ያም ሲሄድ ያም ሲመጣ አንተ ስራ ላይ ብቻ ተኩል። በየሰፈሩ ደግሞ ተዘፍዝፈ ሰውን እየቀፈልክና ማጅራት እየመታ ለምትኖረው ወጣት ይህ ማለት ምንድን ነው? እድል ኖሯችሁ መስራት ሳትችሉ የቀራችሁ ነው እንጂ እድል ሳይኖራችሁ አጋጣሚውን ሳታገኙ ቀርታችሁ መከራችሁ ለምትበሉት አይደለም። እድል እያላችሁ መስራት እየቻላችሁ ገንዘቡንና እንደ position ኑን ጠልታችሁት መስራት እየደበራችሁ የምትኖሩ ሰዎች ይኸውላችሁ፣ በዚህ ጊዜ የዕለት ጉርስ ካጎረሰ በቂ ነው። አንተ መኪና ካልነዳ ኡኡ የምትለው ማን ስለሆንክ የአላሙዲ ልጅ ነህ? ኧረ ተው እንጂ። Life እንደ ገብስ ቆሎ እንዲህ እሽት አርጋ አርጋ እንዲቃም ካላረገች በስተቀር አይገባህም። ወንድማችን በርታ፣ እግዚአብሔር ካንተ ጋር ይሁን። የጣሜ ላመውን ህይወት ይሰጥሃል። ምክንያቱም ሰው የለፋውን ያክል ነው የሚያገኘውና። ደግሞ አንዳንድ ሰዎች አለን ትንሽ የአገነዛዘብ ችግር ያለብን ሰዎች፣ ሴት ልጅ እንደ ባህሉ ቡናውን እሷ እንድትቀዳልን የምንል ሰዎች ሄደን እየጠጣን ብናበረታታው ባይ ነኝ ለእንደዚህ አይነት እንቁ ወጣት። ምክንያቱም ሀገርን የሚለውጡ እነዚህ አይነት ምርጥ ወንድሞቻችን ናቸው። ይህን ቪዲዮ ታግሳችሁ እንድታዩልኝ ነው የምፈልገው። ምክንያቱም በጣም በውጭ ሀገር የምትኖሩ ሴቶች እህቶች ወንድሞቻችን፣ አረብ ሀገርም ሆነ በአሜሪካም የትም ሀገር የምትሆኑ በስደት የምትኖሩ እህት ወንድሞቻችን ብዙ ሰዎች እየተሸወዱበት ስለሆነ እንደ ማስጠንቀቂያም ጭምር ስለሆነ ትንሽ ደቂቃ ናት፣ ቢረዝምባችሁም ስለሚጠቅማችሁ ነገር እየየ እንዳንል ብናየው መልካም ነው።
እዚህ ብትሆኝ እንኳ አሳልፈን ነው የምንሰጥሽ። ምክንያቱም እንደዚህ እያደረግሽ ከሰው ብር እየሰረቅ እየወሰድሽ እንደዚህ አይነት ነገር እያደረግሽ ብዙ ልጆች ችግር ውስጥ እንዳሉ ነው አሁን እየሰማ ያለሁት። ስለዚህ መናገር ያለብሽ ሀቅና ሀቁን ስለሆነ ብቻ ነው። ያለበለዛ ቃል ለሰማይ ለምድር እዚች ሀገር በተአምር አትቀመጭምም፣ ዋጋም ትከፍያለሽ። ስለዚህ አሁን የገባሽበት ነገር በምን ጉዳይ እንደሆነ ተናገሪ። ቀስ ብለሽ ተረጋግተሽ ተናገሪ።
እሺ፣ ይቅር። እሺ።
ስሙት።
እኔ እንዳልኩሽ ሰውየውን አሁን ትክክለኛውን ነው የምነግርሽ፣ እየሰማሽ ነው። ሰውየውም የታወቁት በቲክቶክ ነው ብዬሻለሁ።
እሺ።
እንደዚህ አይነት አባል ትሆኛለሽ ሲለኝ እኔ ምንም ንብረት የለኝም፣ ንብረት የለኝም፣ እኔ የድሃ ልጅ ነኝ ሲለኝ አባልነቱ የምንድን ነው ስለው even 666 ነው አላለኝም። ይሄ 666 ቢለኝ አውቀዋለሁ፣ ጠንቅቄ አውቃለሁ። በሌላ ነው የተረጎመልኝ፣ የተረጎመልኝም ቁጭ ብሏል ሲለኝ እና እንዴት ነው ስለው አንቺ አለኝ ብርኛ ይሄን ያህል ብር ተመዝግበሽ ከዚህ በላይ ብር ታገኛለሽ አለኝ።
የሰማችሁ።
Okay ሲለኝ ማለት ነው። ምንም የለሽም ሲለኝ አይ እኔ ቤተሰቦቼ ድሃ ናቸው፣ ቤተሰቦቼ ግን ያው መሬት አይላቸው ግን በእነሱ ነው ግን አይናገሩም ስለው አይ እሺ በቃ መመዝገብ ከፈለግሽ ልመዝግብሽ አለኝ። እኔ ጠለቅ ብዬ አላወቅኩትም። ከዛም በኋላ ነው እንዳለ ገብቼ ቁጥሮቹን ማውረድና save አድርጌ ለብቻ የያዝኩት እኔ ማን ነው ብዬ መጨረሻ ላይ ሳይፈትነኝ ማለት ነው። ሲለኝ መመዝገቢያ 6600 ብር ነው አለኝ።
ሰማችኋል? አንድ።
እሺ ብዬ እሷ ጋር ነበረ፣ እሷ ላኪልኝ ብያ transfer ማስደረገችልኝ። Transfer የሚያደርገችልኝም እህቴ ነች። እህቴ መቅረብ ትችላለች። በመጀመሪያ ደግሞ 45,000 ብር መክፈል አለብሽ፣ ብሩ የሚያስከፍላል ለፋይናንስ ነው የሚለኝ። እውነት ለመናገር ለፋይናንስ ነው የሚለው፣ ለፋይናንስ ነው። አዎ። እና ብሩ የአንቺ 75,000 ብር ከከፈልሽ 1.500 ሺህ ብር ይገባልሻል account ሽ ላይ አለኝ። ከዛ እሺ ምናምን አልኩት። እሺ ብዬው 30,000 ብር ነበረኝ እዚህ ሰው ጋር፣ የራሴ ብር ነው normal transfer ማረኩኝ። ከአክስቴ 45,000 ብር እውነት እንደሆነው 75,000 ብር transfer ማረኩላት።
ሶስት።
ይሄ ደግሞ ማዕከል ቱሪዝም 666 ሳይል በሌላ ስም አለው። እሱ ደግሞ ምን አለኝ፣ በማን account ነው የሚገባው አለኝ። ግን አንተ አልኩት ይሄ 666 ነው ስለው አይ አይደለም የብድር ብር ነው፣ አንቺ እንድታድጊ አንቺ እንድትለወጪ ነው ምናምን አለኝ። ሲለኝ እሺ በቃ ብታስገባው በ mother ይኸው mother አሁን በመጣችሁ ሊሻን አረጋ ደበሌ ሀና አብነት አረጋ ብዬ ነው የሰጠሁት ስም ማለት ነው። Account ኡ ስሰጠው የሁለቱ ማስገቢያ ግዴታ ወደዛ transfer የሚደረግበት 50 50 ሺህ ብር ክፍያ አለ። አንተ የእውነት ነው የሆነ ሀቁን ነው እኛ የምንናገረው፣ እኛ ወንጀል አንሰራም ብሎ even 100,000 ብር transfer ማረኩለት። ከእንደገና ከዛም ይሄ 100,000 ብር ከወሰደ በኋላ ደግሞ 67,300 ብር፣ 67,300 ብር ያስጨምርሻል ያስከፍልሻል አለኝ።
ተመልከቱ። አንድ ነገርን ለማትረፍ ስትሉ ሌላ ነገር ሌላ ችግር ውስጥ ነው የምትገቡት። በጣም በሰፊው የምትጠቁት ደግሞ በውጭ ሀገር የምትኖሩ ሰዎች ናቸው። ምክንያቱም ሁሉም ሰው ገንዘብ ማግኘት ይፈልጋል ይታወቃል። ነገር ግን ምን እንደሆነ በጣም አይተን አጥንተን ሲጀምር የትኛውም ኦንላይን ስራም ቢሆን ክፍያ የሚያስፈልገው ነገር የለም። ቅድመ ክፍያ አትከፍሉም። በቃ ኦንላይን ስራ ከሆነ ሰርታችሁ ነው ብር የምታገኙት እንጂ ገንዘብ አስገቡ ምናምን ማናችሁም እንዳትሰሙ፣ ይሄን ነገር እንድትሰሙልኝ ነው እና ተጠንቀቁ ባይ ነኝ። ሰምታችሁኛላ? ተጠንቀቁ። ኧረ እንዴ! ኧረ ወንድ፣ ኧረ በተሰቀደው፣ ኧረ ወንድ ልጅ እንዲህ አይበላም አንተ። ጡጤ ጡጤ ገጥስርን ነው።
እንበላለን ግን አንጠግብም።
እውነት ነው፣ እውነት ነው፣ እውነት ነው። ይሄን በላናል እልሳለን ግን አንጠግብም ነው። ምን ሆነ ነው ወንድም? ተስለመለመ እኮ አይኑ አይተዋል። ኧረ እንዴ አለ ባልታዛር። ኧረ እባካችሁ ወይ ስታቀርቡ በስነ ስርዓት። እሱም ደግሞ አይበላም። እንደው አይስክሬም እንዴት ነው የሚደረገው? አው ወንድ አይደለ በማንኪያ ገባበት። ማን ቆምጠጥ ያለ ነገር ተጠቀም እንጂ ማን ጃምቦ ብጠጪ ምናምን ከሆነም ጠቅለል የሚወረወር ላክ የምታደርጋት ነገር ካሉ ወንድ ልጅ ሲልስ፣ ኧረ በተሰቀ ተው ተው ተው፣ እንደዚህ እንዳትጠቀም ሆርሞኑ ነው የሚዛባው። ቤተሰቦቼ አብራችሁኝ ስለነበራችሁ በጣም በጣም ከልብ ከልብ አመሰግናለሁ። Approval ልሰጣችሁ ነው። ይህን ቪዲዮ አይታችሁ ጨርሳችኋል ማለት ነው። መሰነባበቻችን ላይ ደርሰናል። የተሙ ንጉሴ ቤት ነው። ቤተሰባችን ውስጥ ደግሞ 52,000 ቤተሰቦች አሉ። የአንድ ስቴዲየም ቤተሰብ አሉ። ቤተሰቦች like ያላደረጋችሁ በድንገት መካከል ላይ የገባችሁ ካላችሁ ይህንን ቪዲዮ ስፖንሰር ያደረገልን ሳቁልን፣ ተጫዋቱ፣ ተዝናኑልኝ ያላችሁ ቴምር ሪል ስቴት ነው። አብራችሁኝ ስለነበራችሁ በጣም በጣም ከልብ ከልብ አመሰግናለሁ።